This season, the FBI is investigating after they say a man crossed the Atlantic without a ticket, without a visa, and without a passport.
አንድ ግለሰብ ያለ ፓስፖርትና የአየር ትኬት አሜሪካ መግባቱ አነጋጋሪ ሆነ።
Wow, and good morning indeed, Michael. This is a wild story. The man has been charged as a stowaway on an aircraft. But who is he? How did he do it? And why?
አንድ የ46 ዓመት ጎልማሳ ያለ ፓስፖርትና የአየር ትኬት አውሮፕላን ተሳፍሮ ከደንማርክ ተነስቶ በአሜሪካዋ ሎስ አንጀለስ ከተማ ከደረሰ በኋላ በቁጥጥር እንደዋለ ተገልጿል። ሰርጌ ኦቹጋባ የተባለው ግለሰብ ያለ ፈቃድ እና በቂ የጉዞ ሰነድ ሳይዝ ድንበር በመሻገሩ በአሜሪካ በቁጥጥር ስር ውሎ ክስ ተመስርቶበታል። ግለሰቡ በሎስ አንጀለስ በቁጥጥር ስር ሲውል የሩሲያና የእስራኤል መታወቂያዎች ይዞ የተገኘ ሲሆን እስካሁን ግን ዜግነቱን መለየት አልተቻለም። ወንጀል መርማሪዎቹ ግለሰቡ ከደንማርክ እስከ ሎስ አንጀለስ 12 ሰዓታት በሚወስደው ጉዞ ላይ ራሱን ለመደበቅ ምንም አይነት ጥረት አለማድረጉን፣ ይልቁንም ከሌሎች ተሳፋሪዎች ጋር ለማውራት ጥረት ሲያደርግ እንደነበረ ተገልጿል። ኦቺጋባ ጥቅምት 24 2016 ዓ.ም ሎስ አንጀለስ ከተማ ደርሶ በቁጥጥር ስር ከዋለ በኋላ ፓስፖርቱን አውሮፕላን ውስጥ መርሳቱን ለመርማሪዎች ተናግሮ ነበረ። ይሁን እንጂ ምንም አይነት የጉዞ ሰነድ ተሳፍሮበት በነበረው አውሮፕላን ላይ አልተገኘም። ከዚህ በተጨማሪም መርማሪዎች ወደ አሜሪካ ለሚደረግ ጉዞ ግለሰቡ ምንም አይነት የአየር ትኬት አለመቁረጡን እንዲሁም ከየትኛውም ሀገር ሆነ የአሜሪካ ቪዛ አለመጠየቁን አረጋግጠዋል። ኦቺጋባ ለመርማሪዎች በሰጠው ቃል የአውሮፕላን ትኬት ሳይኖረኝ አይቀርም፣ እርግጠኛ ግን አይደለሁም ስለማለቱ የተከፈተበት የወንጀል ክስ ሰነድ ያሳያል። ግለሰቡ ለቀረበበት ክስ ጥፋተኛ አይደለሁም ያለ ሲሆን ከ2 ሳምንታት በኋላ ፍርድ ቤት ይቀርባል ተብሎ ይጠበቃል። መርማሪዎች ግለሰቡ ምንም አይነት የጉዞ ሰነድ ሳይዝ እንዴት አውሮፕላን መሳፈር ቻለ የሚለውን ለመመለስ እየመረመሩ ይገኛሉ። ኦቹጋባ ግን ከዴንማርክ ተነስቶ ወደ አሜሪካ እየበረረ በነበረው በስካንዲኔቪያን አየር መንገድ በረራ ላይ እንዴት እንደተሳፈረ እንደማያስታውስ ተናግሮ ለ3 ተከታታይ ቀናት እንቅልፍ አልተኛሁም፣ በዴንማርክ አየር ማረፊያ የደህንነት መቆጣጠሪያዎችን እንዴት እንዳለፍኩም አላስታውስም ብሏል። ይህ የሩሲያና የእስራኤል መታወቂያዎች ይዞ የተገኘው ግለሰብ ቀድሞውኑ እንዴት ደንማርክ ሊገባ እንደቻለ ምርመራ እየተደረገ ነው። ኦቹጋባ ለአሜሪካ መርማሪዎች በሰጠው ቃል ከረዥም ዓመታት በፊት በሩሲያ የምጣኔ ሀብት ባለሙያ ሁኜ ሰርቻለሁ ብሏል። በስካንዲኔቪያን አየር መንገድ ሰራተኞች ያልተመዘገበ ትርፍ ተጓዥ ይዘው መብረራቸውን ያወቁት ከመርማሪዎች ጥያቄዎች ሲቀርቡላቸው ነበረ። የበረራ አስተናጋጆች ኦቹጋባ በበረራው ወቅት በተደጋጋሚ ወንበር እየቀየረ ሲቀመጥ እንደነበረ ተናግረዋል። የበረራ አስተናጋጆች ለተጓዦች ምግብ ሲያቀርቡ ኦቹጋባ ተጨማሪ ምግብ እየጠየቀ ሲመገብ እንደነበረ የተናገሩ ሲሆን አንድ የበረራ አስተናጋጅ ኦቹጋባ ሌሎች ተሳፋሪዎችን ለማነጋገር ጥረት ቢያደርግም ተሳፋሪዎቹ ግን መልስ አልሰጡትም ተናግራለች።